ሰላም ጤና ይስጥልኝ ምርጥ ያሹ ቪውስ ቤተሰቦች፣ እንደምን ቆያችሁ? በዛሬው ቪዲዮአችን እንደ ሁልጊዜው በሳይንስ የተደገፈና ጠቃሚ የሰውነት ግንባታ መረጃ ወደ እናንተ ይዘን ቀርበናል። እንግዲህ ብዙ ጥናቶች አንድ ሰው maximum ምን ያህል ጡንቻ መገንባት እንደሚችል አጥንቱን ተጠቅመው calculate ማድረግ ይቻላል ይላሉ። ይህ እንዴት ሊሆን ይችላል? አጥንት የእውነት ይህን ሊወስን ይችላል ብለው ያምናሉ? እኔስ የራሴን ጡንቻ ምን ያህል መጨመር እንደምችል እንዴት calculate ማድረግ እችላለሁ የሚለውን የምናይ ይሆናል። ወደ ቤተሰባችን ለመጀመሪያ ጊዜ የመጣችሁ subscribe በማድረግ እንዲሁም ደግሞ ውድ ቤተሰቦቻችን like በማድረግ ቪዲዮውን ብትጀምሩ ብዬ እላለሁ። አብራችሁን ቆዩ። መልካም ጊዜ ይሆንላችሁ። አስቀድሜ እንደገለጽኩላችሁ ዛሬ ከጡንቻ ዘለቅ ብለን ገብተን አጥንትን የምናይ ወይም የምንመረምር ይሆናል። በብዙ ጥናቶች ላይ በሺዎች የሚቆጠሩ ኳስ ተጫዋቾች፣ የራግቢ ተጫዋቾች፣ የሰውነት ገንቢዎች weight lifters ማለት ነው፣ ጁዶ ተፋላሚዎች፣ በብዙ ዘርፍ ያሉ የኦሎምፒክ ተወዳዳሪዎች ላይ የተለያዩ ጥናቶችን አጥንተዋል። ጥናቶቹ እንደሚያመለክቱት 1 ኪሎ ግራም አጥንት የመጨረሻ አቅሙ 5 ኪሎ ግራም muscle ን ወይም ጡንቻን መሸከም ነው ማለት ነው። ስለዚህ 10 ኪሎ አጥንት ያለው ሰው ወደ 50 ኪሎ ጡንቻ መሸከም የሚችል የ maximum አቅም አለው ከፍተኛ ከሆነ ማለት ነው። ይህ የሚያሳየው እንግዲህ የአጥንት density እና ክብደት መሸከም የሚችለው የአጥንት መጠን መሸከም የሚችለውን የአጥንት መጠን ይወስናል ማለት ነው። ይህንን መሰረት አድርገው ብዙ አጥኚዎች ሂሳባዊ ስሌትን ሰርተው አንድ ሰው ሊደርስበት የሚችለውን የጡንቻ መጠን ደርሰንበታል ብለው ያስቀምጣሉ። እንግዲህ ወደ 3 እና 4 የሚጠጉ የ calculation አሰራር አይነቶች አሉ። እነሱን ከማየታችን በፊት አንድ ሀሳብ ማየት ይገባናል ብዬ አስባለሁ። ከዛ በኋላ እሱን ካየን በኋላ ደግሞ ምናልባት ዝቅተኛ ከሆነ ጡንቻ የመገንባት አቅማችን እንዴት አድርገን ማሳደግ እንችላለን፣ ያንን አቅም አጥንታችን ጥንካሬውን size ኡን እንዴት መጨመር እንችላለን የሚለውን አያይዘን የምናይ ይሆናል ማለት ነው። ዛሬ ቪዲዮአችን እነዚህ ነገሮች ላይ ነው። እንግዲህ ጡንቻችን የሚሰራው በአጥንታችን ዙሪያ ነው። ይህ ማለት አጥንታችን ልክ እንደ frame ያገለግላል ማለት ነው። Frame ኡ ቀጭን ከሆነ እና ጠባብ ከሆነ ትንሽ ጡንቻን ነው ሊይዝ የሚችለው። እንግዲህ ይህንን ከ simply clavicle muscle ን clavicle bone ን ማየት ይቻላል። Clavicle bone ምስሉ ላይ እንደምትመለከቱት ለምሳሌ የኔን ነው እያሳየኋችሁ ያለሁት። በአንጻራዊነት አጭር ይመስለኛል የራሴን clavicle bone ሳየው። Clavicle bone ማለት ከአንገታችን ስር የሚገኘው፣ ከደረታችን በላይ የሚገኘው፣ ደረታችንንና ትከሻችንን ስፋቱን የሚወስንልን አጥንት ማለት ነው። ይህ አጥንት እንግዲህ ሰፊ ሲሆን የሚይዘውንም የ muscle መጠን በዛው ልክ መጨመር ይችላል ማለት ነው። Size ኡ ወይም width ኡ ይጨምራል ማለት ነው። በአንጻሩ ደግሞ ጠባብ ሲሆን ከአጥንታችን በጣም የራቀ ብዙ muscle እየገነባን በመጣን ቁጥር muscle ኡ ለጉዳትና ለመንጠልጠል ነው እንጂ የሚጋለጠው frame ኡን በደንብ አድርጎ የመያዝና የመጣበቅ አቅሙ ዝቅተኛ ይሆናል ማለት ነው። እንግዲህ አጥንቱ ደግሞ ወፍራምና ሰፊ ከሆነ ጡንቻን ለመገንባት በጣም ቀላል ይሆናል ማለት ነው። እንግዲህ ይሄ ተፈጥሯችን ነው። እኔ እንደ ሮክ ወይም እንደ አርኖልድ አይነት ሰው መሆን እችላለሁ ብዬ አላስብም። ያንንም ለመሆን አልለፋም፣ ያንንም አልሆንም። ነገር ግን ማሰብ ያለብን ምንድን ነው፣ ቀጭን አጥንትም ሆነ ወፍራም አጥንት በየትኛውም የአጥንት አይነት ተፈጥሮ ብንሆን ግን ያማረና የሚስብ ሰውነትን ግን በዙሪያችን መገንባት እንችላለን። ወፍራም አጥንት ኖሯቸው irregular shape ቅርጽ ይዘው የተቀመጡ ሰዎች አሉ። ቀጭን አጥንት ኖሯቸው ደግሞ የተሻለ ምርጥ የሰውነት ቅርጽ ይዘው የሚቀመጡም ሰዎች አሉ። ይህንን ልትገነዘቡ እፈልጋለሁ። እንግዲህ ይሄ የሆነው ለምንድን ነው ካላችሁኝ የሰው አጥንት balanced ን የሰው ሰውነት በራሱ balanced የሆነና ተመጣጣኝ የሆነ መሆን አለበት። ቀጭን አጥንት ብዙ ጡንቻ፣ ወፍራም አጥንት ደግሞ ትንሽ ጡንቻ ሊይዙ አይችሉም። ነገር ግን አጥንትን ማወፈርም ማቅጠንም ይቻላል። ይህ ትንሽ ከባድና የማይቻል ይመስላል። ነገር ግን ትንሽ ተስፋ እንዳለው ነው ከተለያዩ ጥናቶች የተረዳሁት። እኔም በራሴ ላይ በፊት ከነበረኝ የአጥንትና አሁን የነበረኝ አጥንት ላይ difference አለው። ለምን እናየዋለን። ለማንኛውም ወደ calculation ኑ ስንሄድ የሰውነታችንን አጥንት ውፍረት ማግኘት ያስፈልጋል። ይህንን ለማግኘት ማለትም calculation ኑን ለመስራት የአጥንታችንን ውፍረት ማወቅ ያስፈልጋል። የአጥንታችንን ውፍረት ለማወቅ እጅግ በጣም ከባድ ነው። ለምሳሌ የታፋችሁን አጥንት ውፍረት ማወቅ በጣም ከባድ ነው። የትከሻችሁን አጥንት ውፍረት ለማግኘት ከባድ ነው። ብቻ ከባድ ነው። ስለዚህ ምንድን ነው፣ ከአጥንቶቻችን መካከል ብዙ ጡንቻና ስብ የሌለበትን ቦታ እንመርጣለን። ይህንን ስንመርጥ ሁለት ቦታዎች እናገኛለን። አንደኛው የእጃችን አንጓ ወይም bracelet bone የምንለው፣ ሰዓት የምናስርበት፣ bracelet የምናስርበት የእጃችን መገጣጠሚያ ጋር ያለው አጥንት አለ። ብዙ fat የለውም። ቀጥታ አጥንቱን መንካት ትችላላችሁ። ትንሽ ጅማቶችና የተወሰነ ቆዳ ነው የሸፈነው። ከዛ ደግሞ ankle ኣችን ወይም ቁርጭምጭሚታችን አካባቢ ያለውንም ቦታ ማየት እንችላለን። እነዚህ ግልጽ አጥንቶች ስለሆኑ ለመለካት የተቻሉ ናቸው። አብዛኞቹ calculation ኖች የተሰሩት በእጃችን ወይም በ bracelet አጥንት ዙሪያ ስለሆነ እሱ ላይ መሰረት አድርገን እንይ። እንግዲህ ስለዚህ መጀመሪያ የእጃችንን አንጓ ዙሪያውን ለክተን ውጤቱን እናገኛለን። ከዛ ያገኘነው እንግዲህ በሴንቲሜትር ነው። ይህን ሴንቲሜትር ወደ ኢንች መቀየር ይኖርብናል። ስለዚህ ወደ ኢንች ለመቀየር ያገኘነውን ውጤት በ0.394 እናባዘዋለን። ከዛ ያገኘነውን ውጤት ላይ 10 ኢንች እንደምራለን። ምክንያቱም አሁን ሴንቲሜትሩን ወደ ኢንች ስለቀየርነው በኢንች ነው የምንሰራው። ስለዚህ ያገኘነው ኢንች ላይ 10 ኢንች እንደምራለን። ስለዚህ ይሄ ምን ይሰጠናል? እጃችን ላይ ወይም biceps እና triceps ኣችን ላይ ሊኖረው የሚችለውን የጡንቻ መጠን በትክክል ይናገራል ማለት ነው። መጀመሪያ የአንጓችንን ዙሪያ እንለካዋለን። ከዛ የምናገኘው ውጤት በሴንቲሜትር ነው። ያገኘነውን ሴንቲሜትር ወደ ኢንች እንቀይራለን። ወደ ኢንች ለመቀየር በ0.394 እናባዘዋለን። ከዛ ያገኘነው ውጤት ላይ 10 ኢንች እንደምራለን። ይሄ እንግዲህ የ biceps የእጃችን biceps እና triceps የሚገኝበት ቦታ የእሱ ዙሪያ maximum ሊሆን የሚችለው በኢንች ነው ማለት ነው። ስለዚህ ወደ ሴንቲሜትር ለመቀየር መልሰን በ0.394 እናካፍለዋለን። ስናካፍለው የመጣው ውጤት በሴንቲሜትር እጃችን ምን ያህል ሊወፍር እንደሚችል የምናውቅበት ነው ብለው ያስቀምጣሉ። እንግዲህ ይህ እውነት ነው ወይ? እስቲ እናያለን። ከዛ በኋላ ታዲያ እኔ በቃ maximum ይሄን ብቻ ነው ላዳብር የምችለው፣ ከዚህ በላይ መሄድ አልችልም የሚለውን እንመለከታለን ማለት ነው። አንዳንዶች ደግሞ ይህንን የማይቀበሉት አሉ። ለማንኛውም ሁለተኛው አሰራር ጋር እንሄድ። ሁለተኛው አሰራር ጋር ስንሄድ እዛው የእጃችንን አንጓ በሌላኛው እጃችን ለመጨበጥ እንሞክራለን። ለመጨበጥ ስንሞክር አውራ ጣታችሁና ሌባ ጣታችሁ የሚነካካ ከሆነ፣ ማለት ዞሮ ማለት ነው፣ ክብ ሰርቶ የሚነካካ ከሆነ hard gainer ናችሁ ማለት ነው። ማለትም ጡንቻ ለማዳበር እጅግ በጣም ያለፋችኋል ማለት ነው። አውራ ጣትና የመሀል ጣት ከሆነ ደግሞ የሚነካኩት፣ ማለትም ሌባ ጣትና አውራ ጣት መነካካት የማይችሉ፣ የመሀል ጣትና አውራ ጣት ከሆነ የሚነካኩት ደግሞ middle gainer ናችሁ ማለት ነው። ወይም ጡንቻ ለመገንባት ከባድ አይደለም፣ ግን ቀላልም አይደለም ለእናንተ ማለት ነው። በእጃችሁ መካከል ማለትም በአውራ ጣታችሁና በመሀል ጣታችሁ መካከል ክፍተት ካለ ወይም መገናኘት ካልቻሉ ደግሞ ምንድናችሁ ማለት ነው? Easy gainer ናችሁ ወይም ደግሞ ጡንቻም በቀላሉ መገንባት ትችላላችሁ ብለው ያስቀምጣሉ። ይህ እንግዲህ በብዙ ባለሙያዎች ዘንድ ተቀባይነት ያለው ሁለተኛው calculation። ሶስተኛው አሰራር ጋር እንምጣ፣ ወይም ሶስተኛው calculation ጋር። ሶስተኛው calculation የአንጓ ዙሪያችንን አሁንም እንለካለን። ከዛ ከለካም በኋላ ለቁመታችን እናካፍላለን። ለቁመታችን የአንጓችን ዙሪያ አለ ሲካፈል ለቁመታችን ስናደርገው የሚመጣልን ratio አለ። ይሄ እንግዲህ በኢንችም ቢሰራ በሴንቲሜትርም ያው ነው። ምክንያቱም ሁለቱም በተመሳሳይ ቁጥር ስለሚባዙ፣ ሁለቱም በተመሳሳይ ቁጥር ስለሚካፈሉ ያው ነው። ስለዚህ ስናካፍለው ratio ይመጣልናል። ይሄ የሚመጣው ቁጥር ማለትም የአንጓችን ዙሪያ ሲካፈል ለቁመታችን የሚመጣው ratio ከ0.1045 ያነሰ ከሆነ ectomorph አይነት ሰውነት ነው ያለን ማለት ነው። Ectomorph ማለት ጡንቻ ለማዳበር እጅግ በጣም ከባድ የሚሆንባቸው ሰዎች ማለት ነው። ይህንም በሌላ ጊዜ እመጣዋለሁ፣ እንዴት አድርገው ማስተካከል ይችላሉ። ጥያቄም ጠይቃችሁኛል። በዚህ ሳምንት መጨረሻ ላይ እመጣለሁ። በጣም ቀጫጫ ሰዎች ወይም ቀጭን ሰዎች ምን እየተመገቡ ምን እየሰሩ መወፈር ይችላሉ የሚለውን እንመጣበታለን። ይሄ ratio ከ0.1045 በላይ ከሆነ ደግሞ easy gainer ወይም ደግሞ ቶሎ ጡንቻን ማዳበር የሚችሉ ናቸው ብለው ያስቀምጣሉ። እንግዲህ በዚህ ዙሪያ ላይ ብዙ ክርክሮች ይመጣሉ። ለምሳሌ እጃቸው ቀጫጫ የሆኑ ሰዎች ነገር ግን የተለያዩ championship ኦች ላይ፣ ማለት ይሄ አንጓቸው ቀጫጫ የሆነ ነገር ግን championship ውድድር ላይ Mister Olympia ላይ ሳይቀር የማሸነፍ የቻሉ ሰዎች አሉ። እነዚህ ሰዎች ታዲያ ከየት የመጣ ነው ብለው መከራከሪያ የሚያቀርቡ አሉ። ለማንኛውም ምንም አይነት መከራከሪያ ይቅረብም አይቅረብም እኛ ለምሳሌ ዝም ብለን judge ለማድረግ እኔ hard gainer ነኝ፣ middle gainer ነኝ ወይስ easy gainer ነኝ የሚለውን ራሳችሁ check ብታደርጉት መልካም ነው። ካደረጋችሁ በኋላ ግን ከዚህ በኋላ የምናገረውን ወሳኝ ነገር እንድታዳምጡ እፈልጋለሁ። ወሳኝ ነገር እንድታዳምጡ እፈልጋለሁ። ከላይ የተመለከተናቸው ሶስቱም መለኪያዎች ጥገኛ የሆኑት በአንጓ መጠን ላይ ነው፣ በእጃችን አንጓ። ይህ ከሆነ ደግሞ እኔን ጨምሮ ማለት ነው ብዙዎቻችን hard እና middle gainer ውስጥ ነን ማለት ነው። ታዲያ ይህንን እንዴት ነው ማስተካከል የምንችለው? ለብዙዎቻችን ላይመስል ይችላል። ነገር ግን መልሱ አዎ ነው። ይህ ወደ ምን ይመራናል መሰላችሁ? ወደ Wolff's Law ይወስደናል። Wolff's Law እንግዲህ በ I think early 90ዎች ላይ ወይም በ1990ዎቹ አካባቢ ላይ የነበረ ሰው ነው። በዚህ ጊዜ ላይ ማለት በነጮቹ ማለት ነው ስቴሮይድ የሚጠቀም ሰው አልነበረም እና አርኖልድን ምናምን የምትሏቸው physique አልነበረም እና natural ነበረ body builder ኦች የዛ ጊዜ ይሄንን ህግ ይጠቀሙበት ነበር። አንድ ሰው ከተፈጥሮን ተቋቁሞ ወይም ከተፈጥሮ በላይ ጡንቻ እንዲያዳብር የሚያደርጉ ነገሮች ማለት ነው። እንግዲህ ወደ Wolff's Law ሲወስደን Wolff's Law ምንድን ነው የሚለን? በነገራችን ላይ Wolff's Law ለዚህ ብቻ ሳይሆን በአደጋ እጃችን ወይም አጥንታችን ቢሰበር ራሱን ለምንድን ነው የሚጠግነው፣ እንዴት ነው የሚጠግነው የሚለውንም የሚያብራራ ህግ ነው። ከዚህ በመነሳት አሁን ሳይንቲስቶች stem cell ለመስራት እጅግ በጣም ብዙ ነገር ይጠቀሙበታል። ይህን ማለት ምን ማለት መሰላችሁ? ለምሳሌ አንድ ሰው አጥንቱ በሆነ ምክንያት ቢጎል፣ በካንሰር ምክንያት ቢነሳ ተመልሶ መግጠምና ማደግ አይችልም። ተመልሶ እንዲገጥምና እንዲያድግ ምን ይጠቀማሉ መሰላችሁ? ከሚጠቀሙባቸው ነገሮች አንደኛው stem cell develop ማድረግ ነው። ስለሱ እዚህ ጋር ብዙ ማብራራት አስፈላጊ አይመስለኝም። ለማንኛውም Wolff's Law የሚለው ምንድን ነው? አጥንታችን ላይ ከፍተኛ ጫና በመጣ ቁጥር electrically charged እየሆነ ይመጣል። ይህም ተቃራኒ የሆኑትን ማለትም መጠገን፣ መገንባትና ማፍረስ፣ ማጉደል የሚሉትን ሁለት process ኦች እኛ ወደምንፈልገው እንዲሄድ ያደርገዋል። ይህም ማለት ምን ማለት ነው? ሰውነታችን ላይ ጫና ወይም ከፍተኛ ጫና በማድረግ electrically charged እንዲሆን፣ electric charged ሲሆን ደግሞ እድገቱ እንዲፈጥንና እንዲሰፋ ማድረግ ይቻላል ብለው ይላሉ። በአንጻሩ ደግሞ ጫና ማንወስድ ከሆነ፣ ቤት ውስጥ ዝም ብለን ቁጭ የምንል ከሆነ፣ ሰፊ እንኳን የነበረው አጥንት በተቃራኒው process እየሄደ ጫና ከሌለ የያዛቸውን nutrient ኦች ለሰውነታችን ወይም ጫና የሚያድርባቸው ሰውነታችን ላይ እንዲጠቀሙበት በማድረግ እንዲቀጭጭና እንዲከሳ ያደርገዋል በማለት ያደርጋሉ። ይህ እንዴት ነው የሚሆነው? ሰውነታችን ወይም አጥንታችን ላይ ከፍተኛ ጫና በመጣ ቁጥር ቅድም እንደነገርኳችሁ አጥንታችን electrically charged ይሆናል። በዚህ ጊዜ በተለይም ካልሽየምን ion ን ወደ አጥንት በመምጠጥ፣ ካልሽየም ደግሞ አጥንታችን ውስጥ ብዙ በተገኘ ቁጥር density ው ከፍ እንዲያደርገው፣ density ው እየጨመረ እንዲመጣ ከፍ እንዲል ያደርገዋል። አልፎም መጠኑ ወይም ከፍታውን እንዲጨምር ያደርግበታል ማለት ነው። በተቃራኒው ደግሞ ቅድም እንደነገርኳችሁ ጫና የማያድርበት ከሆነ በተቃራኒው እየቀጨጨ እየቀጨጨ ይሄዳል ማለት ነው። ስለዚህ ሁልጊዜ ተቀምጠን የምንውል ከሆነ የአጥንታችንን ጥንካሬ ወይም መጠናችንን እያጣን ነው የምንሄደው ማለት ነው። ለማንኛውም የአንጓ size ኣችንን የሚጨምሩ ስራዎች የትኞቹ ናቸው? ይሄ ማለት የአንጓ size ኣችን ላይ ቀጥተኛ የሆነ ተጽዕኖ ሊያሳድሩ የሚችሉ ስራዎች የትኞቹ ናቸው የሚለውን ማየት ያስፈልጋል። የመጀመሪያው ስራ ምን ይባላል መሰላችሁ? Dead hanging ይባላል። ይሄ በእርግጠኝነት ነው የምላችሁ ለውጡን በአጭር ጊዜ ውስጥ የምታዩበት ነው። መጀመሪያ ለኩት size ኣችሁን፣ የአንጓችሁን። ከዛ በኋላ ይህንን ስራ ሁል ጊዜ እየሰራችሁ፣ በጣም ቀላል ስራ ነው። ሁል ጊዜ እየሰራችሁ ከዛ በሳምንት በ2 ሳምንት ለኩት፣ ለውጡን ታዩታላችሁ። Dead hanging ማለት የ pull up መስሪያ ላይ ትንጠለጠላላችሁ። ወደ ላይ ከፍ አትሉ፣ ምንም አትወዛወዙም። ጥልጥል ብላችሁ እንደ ሞተ ሰው እጃችሁ ላይ ተንጠልጥላችሁ መቅረት ነው ለምትችሉት ሰከንድ ያክል። ከዛ በኋላ አንደኛውን step በአምስት ዙር ነው የሚሰራው። አንደኛውን ዙር ሰራችሁ። ለምሳሌ የሰራችሁት 60 ሰከንድ ቢሆን ከዛ ምን ታደርጋላችሁ? 60 ሰከንድ ታርፉና ሁለተኛውን ዙር ትቀጥላላችሁ። ሁለተኛውን ዙር ስትሰሩ ምናልባት ደክሟችኋል ብዬ ላስብና 50 ሰከንድ ሰራችሁ። ስለዚህ ምን ታደርጋላችሁ? ሁለተኛው ረፍታችሁ ደግሞ የሚሆነው ስንት ነው ማለት ነው? 50 ሰከንድ ረፍት ነው ማለት ነው። ሶስተኛውን ስትሰሩ 20 ሰከንድ ከሰራችሁ የሶስተኛው ዙር ረፍታችሁ ስንት ይሆናል ማለት ነው? 20 ሰከንድ ይሆናል ማለት ነው። አራተኛውን ስትሰሩ 80 ሰከንድ ከሰራችሁ የአራተኛው ዙር ረፍታችሁ 80 ሰከንድ ይሆናል። ከዛ አምስተኛውን ዙር ትሰሩና ትጨርሳላችሁ ማለት ነው። ይሄ በጣም ቀላል የሆነ 4 ደቂቃ ውስጥ ወይም 5 ደቂቃ ውስጥ ባልሞላ ጊዜ ውስጥ የምትሰሩት እንቅስቃሴ ነው። ነገር ግን የአጥንት size ን በመጨመር እጅግ በጣም መጠኑን፣ በተለይ ይሄ wideness ኡን ወይም ስፋቱን በመጨመር እጅግ በጣም ጠቃሚ የሆነ እንቅስቃሴ ነው። ስለዚህ እንደተጠቀሙበት እመክራችኋለሁ። ይሄ የመጀመሪያውና እጅግ በጣም አስተማማኝ የሆነ 100% እርግጠኛ የሆነ ስራ ነው የምነግራችሁ። ሌሎች ስራዎች እንግዲህ ከ forearm ጋር የተያያዙ ናቸው። ለምሳሌ የመጀመሪያው knuckle push up የምንለው ወይም ደግሞ በ box ይዘን box ላይ እጃችሁ ላይ እዩት። የሌባ ጣታችሁ ላይ ስታጥፉት ያለው አጥንትና የመሀል ጣታችሁ ላይ ስታጥፉ ያለውን አጥንት እዩት። እዚህ ጋር ቪዲዮ እየሰራው እንትን ብያችኋለሁ። ቪዲዮ ስላጣውኝ ያው copyright ም እንዳይጠይቀኝ ራሴ እየሰራው ነው እዚህ ጋር እያያዝኩላችሁ። እዛ ጋር ያለውን ሁለት አጥንቶች በመጠቀም መስራት ይሄ አንደኛው ነው። Knuckle push up ነው። ይሄ በጣም size ን ይጨምራል። በተለይ የውሹና የ martial art ሰዎች ይህንን እጅግ በጣም ይጠቀሙበታል። ምክንያቱም ቦክስ ለመማታት ወይም ለስንዘራም ስለሚያጠነክር ማለት ነው። በሶስተኛው የራሱ ደግሞ የአንጓ push up አለ። ይህንንም ያው ቪዲዮ ላይ እየሰራው አስቀምጬላችኋለሁ። ይህንን መስራት ግን ስትሰሩ በጣም ጥንቃቄ አድርጉ። የመጀመሪያ ላይ በትራስ በምናምን እየተለማመዳችሁ ነው ማምጣት ያለባችሁ። ያለበዛ እጃችሁ ይሰበራል። እኔ በአንድ ጊዜ አይደለም የቻልኩት፣ በብዙ ልፋት ነው። ስትሰሩ አደራ በጣታችሁ ጥፋት አይደለም የምታርፉት፣ ስታርፉ የምታርፉት በአንጓችሁ ነው። ስለዚህ እየዘለላችሁ በአንጓችሁ፣ መጀመሪያ ግን በአንጓ ብቻ መስራት ልመዱ። ከዛ እንደኔ እየዘለላችሁ መስራት ትችላላችሁ። Already የምትችሉ ሰዎች ደግሞ ይህንን ቢያንስ በ2 ቀን አንድ ቀን ብትሰሩት አንደኛ triceps ም ስትሰሩ ደረትም ስትገፉ የእጃችሁን ጥንካሬ እንዲጨምርላችሁ ያደርጋል። ሌላው የ forearm ስራዎችን መስራት፣ እዚህ ጋር ያስቀመጥኩላችሁን የ forearm ስራዎችን መስራት ያስፈልጋል። ለማንኛውም hard gainer ም ሆናችሁ፣ middle gainer ም ሆናችሁ፣ easy gainer ም ሆናችሁ ዋናው ቁም ነገር በእናንተ ስራ በእናንተ ልፋት ላይ ይወሰናል። ሌላ ሰውነታችሁ ውስጥ ያለውንም ጥንካሬ ለመጨመር የተለያዩ እንደ squat፣ እንደ deadlift ያሉ እንቅስቃሴዎችን በመስራት grip ኣችሁንም የአጥንት ጥንካሬያችሁንም መጨመር ያስፈልጋል። ጫና እየጨመራችሁ፣ ይሄ direct ዝም ብሎ overload ሳይሆን progressive የሆነ overload፣ ተከታታይነት ያለው በጥንቃቄ የምትሰሩት የክብደት ጭመራ ጡንቻችሁን ይጨምራል። ጡንቻችሁ እየጠነከረ ሲመጣ ደግሞ ቅድም እንደነገርኳችሁ አጥንታችሁ ዙሪያ እየተጠመጠመ እየተጠመጠመ ቅድም ያለውን charged መሆንና ካልሽየምን ለአጥንት የመስጠት tendency ውን ከፍተኛ ያደርገዋል። በዚህ ጊዜ የአጥንታችሁ density ም የአጥንታችሁ ጥንካሬ የአጥንታችሁ size ም እየጨመረ ይመጣል ማለት ነው። ስለዚህ በዚህ መሰረት ነው መስራት የሚገባችሁ። So ቅድም እንደነገርኳችሁ የ clavicle size ን ላናሳድግ እንችላለን። ሮክን መምሰል ላንችል እንችላለን። ግን ባለን size ባለን ተፈጥሮ ግን ያማረና fit የሆነ ጠንካራ ሰውነት ግን ማዳበር እንደምንችል ሁሌም በአእምሯችሁ ልትገነዘቡት ያስፈልጋል ማለት ነው። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ይሆንላችሁ።